ታሪክን ወደ ኋላ የትናንት አባቶችንም በትዝታ እንዘክራቸው። ይህ በጀርባ የምትመለከቱት ስፍራ መላ ኢትዮጵያውያን አባቶች ለጋራ ዓላማ ተመው የጋራ አሻራንም አስቀምጠው ያረፈላቸው መታሰቢያ ሐውልታቸው ነው። ታዲያ ኢትዮጵያውያኑ ኢትዮጵያንና ዳር ድንበሯን ለማስጠበቅ፣ ኢትዮጵያውያንን በክብር ለማኖር በርካታ መስዋዕትነትንም ከፍለዋል። ጽናታቸውንም በተግባር አሳይተዋል። አባቶችም እንዲህ ይላሉ።
ጽናታቸው ተፈጥሯዊ ነው። ወንድነታቸው፣ ኃይለኝነታቸው፣ አልነካም ባይነታቸው ከልብ የመነጨ ነው። እነሱ ያሰቡት ለሀገር ነው፣ ከልብ ነውና። ስለዚህ የኢትዮጵያ ሕዝብ አገሩን አንድነቱን ለመጠበቅ ከልቡ ነው። እመሰገናለሁ ወይም ደግሞ እታያለሁ አይደለም። ለማዳን ያለው እንክብካቤ፣ ለማዳን ያለው እንቅስቃሴ ከልቡ ስለሆነ እውነትም በእብሪት የመጣውን ሁለት ጊዜ በእብሪት የመጣውን ጦር ድባቅ መጥቶ አከርካሪውን በጥሶ አገሩን እስካሁን ያለችበት ደረጃ ላይ አድርሷታልና ጽናት ያስፈልጋል።
እንዲህ በቃላት የሚገለጽ አይደለም። እውነት ለመናገር እኔ ብሔር ይሄ ነው ይሄ ነው፣ አማራ ነው፣ ጉራጌ ነው፣ ትግሬ ነው አላሉ። ተነስ ሲባሉ ዳር ድንበር ተደፈረ ብለው ነው ጨርቄን ማቄን ሳይሉ ተነስተው አገራችንን አንድ ያደረጉት። እና በዛን ጊዜ ያለው ትውልድ በአባቶቻችን የተሰራው ታሪክ ዝንተ ዓለም ሲዘከር ይኖራል።
አባቶቻችን የከፈሉት መስዋዕትነት ይሄ ነው ይሄ ነው ብለን የምንገልጸው አይደለም። በድፍኑ በጣም ከፍተኛ ዋጋ የከፈሉበት፣ ምክንያቱም ባልሰለጠነ ኑሮ፣ መሳሪያ በሌላቸው፣ የተስተካከለ ልብስና ጫማ በሌላቸው ሰዓት ነው ያንን ተግባር ያንን ድል የወረሱት። ከነሱ ልንወርሰው የሚገባ ብዙ ነገሮች አሉ።
ተመሳጥሮ ጠላትን እየመቱ ቢወርቁም እዚሁ ሆኜ እዋጋለሁ እንጂ ወደ ቤት አልገባም። ሬሳዬ ከዚህ ይነሳ፣ አንድ እጄ አንድ እግሬ ይሰራል፣ አንድ አይኔ ይሰራል። ለምን በሚል ቆራጥ አስተሳሰብ፣ የሀገር ፍቅር፣ የወገን ፍቅር፣ የወገን ፍቅር። ሀገር ከሌለ ወገን የለም፣ ወገን ከሌለ ሀገር የለም፣ አንድነት ከሌለ ምንም ነገር የለም።
ዳር ድንበሯ የታፈረ ሀገር የተከበረ ሕዝብን የሚያስረክቡ አባቶችን ጽናትና አብሮነት በመውረስ የዘመኑ አርበኛ ሆኖ መገኘት የአሁኑ ትውልድ የቤት ስራ ሆኗል። ትውልዱ ጽናትና ጀግንነትን ከአባቶች ወርሶ አብሮነትንም መለያው አድርጎ የሀገርን ክብር በማስቀደምና የሀገርን ክብር በተለያዩ ዘርፎች በማጉላት የልማት አርበኛ ሆኖ ይችን ታላቅ ሀገርና ሕዝብ ማስቀጠል እንደሚገባም አባቶች ተናግረዋል።
ጽናት መኖር አለበት። መደማመጥ መኖር አለበት። በጎሳ መከፋፈል የለበትም። በብሔር መከፋፈል የለበትም። እነሱ እንዳጸኑት አንድ ሆኖ ሀገርን ማጽናት ነው ያለበት። ይሄ ትውልድ አሁን ጥሩ እየሰራ ነው ያለው፣ ጥሩ እያማረ ነው ያለው እና ያን ነው መቀጠል ያለበት፣ ያን ነው ማስቀጠል ያለበት። እኛ ማስተላለፍ ያለብን ምን ሰሩ፣ ምን ሰርተው አለፉ፣ ምን አስረከቡን የሚለውን ነገር በትጋት ለልጆቻችን መንገር አለብን፣ ማሳወቅ አለብን። ሁሉ ነገር እጃችን ላይ ነው ያለው። ስለዚህ የተመቻቸ ጊዜ ስለሆነ በዛ በተመቻቸ ጊዜና በዚህ በቴክኖሎጂ በጎ ነገር ነው እንጂ መስራት ያለብን መጥፊያችንን መስራት የለብንም። አንድነት መኖር አለበት፣ ሰላም መኖር አለበት፣ ፍቅር መኖር አለበት። ወቅቱን እንጠቀም።
አገር ከሌለ ምንም ነገር የለም። መማር፣ መዳር፣ መኳል፣ መኖር የሚኖረው አገር ሲኖር ነው። አገሩን በሰላም በፍቅር ሆኖ ከመጣላት ይልቅ መማር፣ አገሩን ማገልገል፣ ትኩረት መስጠት፣ ታሪክ መማር፣ ታሪክ መማር። ታሪክን የተማረ ሰው ደግሞ አገሩን ፍቅሩ የአገር ፍቅር ስሜት አለው።
አገርን ለማስቀጠል አንድነት ያስፈልገናል። ትልቁ ነገር ኢትዮጵያ እኔ እንደሚመስለኝ በቃ በአንድነት ላይ የተመሰረተች መሆን አለበት። አንድነታችን ከፈረሰ አይደለም ወጣቱ ሌላ ነገር ሊቀጥል ቀርቶ አገርም ይፈርሳል። ስለዚህ አንድነታችን ትልቅነታችን ነው። አንድነታችን ኢትዮጵያዊነታችን ነው በቃ። እና ይሄን ነገር ማስቀጠል መቻል አለባቸው። በዚህ ላይ ነው በቃ ብዙ ነገር ልንሰራ ብዙ ነገር ልናይ የሚገባንና አንድነታችን፣ መተሳሰባችን፣ አብሮነታችን ይሄ መናድና መፈረካከስ የሌለበት ነገር ነው እና በዚህ ላይ ቢጠናከሩ እኔ በጣም ደስ ይለኛል።
ትልቅም ነገር ነው። ኢትዮጵያዊነታችንን መገለጫችን ይሄ ነው። ከሌላ አገሮች የምንለየው በአንድነታችን ነው።
ወጣቶች ከኛ ልጆቻችን መውሰድ የምትችሉት ከኛ ሀገርን ካልጠበክ፣ አንድነትህን ካልጠበክ፣ ወገንህን ካልጠበክ ወዴት ልትሄድ ነው? ሀገር የሌለው ሰው፣ ወገን የሌለ ሰው፣ ራሱን ያልጠበቀ፣ ሀገሩን ያልጠበቀ፣ አለሁ ያላለ ማን ነው የሚኖርለት? ስለዚህ ሀገራችሁን፣ አንድነታችሁን፣ ፍቅራችሁን እንድትጠብቁ፣ እንድታዩ፣ ጎበዝ እንድትሆኑ አደራ ከኛ ውሰዱ። የእኛን አርበኝነት እናንተ ተረከቡ።
ከአራቱም ማዕዘናት ለጋራ ዓላማ መሰለፍ፣ በጀግንነትና በጽናት ለሀገር በመዋደቅ ሀገርና ሕዝብን ከባርነት ቀንበር አላቆ በክብር ማቆም የቻሉ አባቶች የአሸናፊነታቸው ምስጢር አብሮነት ነውና ትምህርቱም ብዙ ነው።